በዓለም አቀፍ ደረጃ በየዓመቱ በመቶ ሺዎች የሚቆጠሩ ዜጎች በወባ በሽታ ምክንያት ሕይወታቸውን ያጣሉ። በተለይ እንደ አፍሪካ ሀገራት ባሉ በኢኮኖሚ ያልጎለበቱ ሀገራት ላይ ደግሞ ችግሩ ከዚህም ተሻግሮ የኢኮኖሚ እድገት ላይ የሚያሳድረው ጫና ከፍተኛ ነው። የኢትዮጵያ መንግስትም ይህንን ግምት ውስጥ በማስገባት ከአጋር የልማት ድርጅቶች ጋር በጋራ በመሆን በሰራው ስራ የወባ በሽታን በከፍተኛ መጠን መቀነስ ተችሏል። ላለፉት 15 ዓመታት በሽታው በወረርሽኝ መልክ አለመከሰቱም አንዱ ማሳያ ሆኖ ይነሳል።
በሀገራችን ላለፉት ዓመታት በመከላከል ፖሊሲ ስኬታማ ስራዎችን ሰርተናል። ዋናው የቁጥጥር ስራን ማዕከል ያደረገ በየደረጃው በዓለም አቀፍ ደረጃም እውቅና ያገኘ ውጤት አስመዝግበናል።
ከ2010 እስከ 2017 ብቻ አጠቃላይ የበሽታውን ህመም 50% መቀነስ ችለናል። በወባ የተነሳ የሚሞተውን ሞትንም እንደዚህ በ60% መቀነስ ተችሏል። በርካታ ስራዎችም ተሰርተው ውጤት አምጥተዋል።
በሽታውን የመቆጣጠር ስራው ጥሩ ውጤት እያስመዘገበ ቢሆንም በሀገራችን በ2011 ዓመተ ምህረት ብቻ ከ900 ሺህ በላይ ዜጎች በበሽታው ተጠቅተዋል። ይህ ታዲያ በሽታውን ሙሉ በሙሉ ለማጥፋት ገና ብዙ ስራዎች መሰራት እንዳለባቸው ማሳያ ነው።
ወባ የስጋት ነው ለሀገራችን፣ ለሕዝባችን። እንደዚሁም በአብዛኛው 75% የሚሆነው አካባቢ እንደዚሁ 60% የኢትዮጵያ ሕዝብ የሚኖርበት ለወባ ተጋላጭ መሆኑም እንደዚሁ አሁንም እንደ ስጋት የሚታይ ነው። የወባ ባለፈው ያስመዘገብነው ውጤት በፖለቲካ አመራሩም እንደዚሁም በህብረተሰቡም ያለው መቀዛቀዝም ወባ እንደጠፋ በማየት በተለይ የመከላከል ስራው ላይ ከፍተኛ የሆነ መቀዛቀዝ አለ። ሙሉ ለሙሉ ስራችንን በሕክምናው ላይ በማተኮር በተለይም ደግሞ ኳርተም ፍቱን መድኃኒት ከመጣና የሚረጩ ርጭቶችም በርካታ ውጤት ማስመዝገብ ከጀመሩ ጀምሮ የመከላከል ስራው ላይ ከፍተኛ የሆነ መፋዘዝ አለ። እነዚህም እንደዚሁ እንደ ስጋት ነው የምናያቸው። ከበጀትም ጋር ተያይዞ ከዚህ ቀደም የነበሩ ድርጅቶች የሚረዱት እርዳታም ከመቀነሱ ጋር ተያይዞ እየቀነሰ መምጣቱና ያንን በሚገባው ልክ በመንግስት domestic finance እየተካን አለመሄዳችንም እንደዚሁ ሌላ እንደ ትልቅ ችግር የምናየው ነው። ይህም በመሆኑ በ2011 ዓመተ ምህረት አጠቃላይ ከ900 ሺህ በላይ የሚሆኑ ህብረተሰባችን በወባ ታመዋል። ያ ማለት በየደቂቃው ሁለት ሰው በወባ ይታመማል ማለት ነው። አሁን ባለንበት በኢትዮጵያ ሁኔታ በእያንዳንዱ ደቂቃ ሁለት ሰው በወባ ይጠቃል።
የአፍሪካ ሀገራት በሙሉ የተቀበሉትና ሀገራችንም ተግባራዊ ለማድረግ የተስማማችበት እስከ 2030 ድረስ ከወባ ነጻ በመሆን በወባ ምክንያት የሚሞቱ ዜጎች ቁጥር ወደ ዜሮ ለማውረድ ዓላማ ያደረገውን ወባን ማጥፋት ከኔ ይጀምራል የሚል ሀሳብ የያዘው ፕሮግራም ተግባራዊ ማድረግ ያስፈለገውም ለዚሁ ነው።
በተግባር ያሳየናቸው የፈጠርናቸው አቅሞች እና ያለን ዝግጅት ወባን ማጥፋት ከኔ ይጀምራል የሚለው ወደ እያንዳንዱ ዜጋ የተጠጋ፣ ለእያንዳንዱ ዜጋ የኃላፊነት ጥሪ ያቀረበ፣ ሁላችንንም የሚያንቀሳቅስ የዘመቻ ጥሪ ስለሆነ ይህም ፕሮግራም እውን በማድረግ ያለፈውን ስኬት ዳግም ለማብሰርና ተምሳሌትነታችንን ለማስቀጠል መረባረብ ይኖርብናል።
በ2022 239 የሚሆኑ ወረዳዎችን ከወባ ነፃ ለማድረግ ትኩረት አድርገን እየሰራን እንገኛለን። አሁን በዛሬው ዕለት ወባን ማስወገድ ከእኔ ይጀምራል በሚለው ፕሮግራማችን ሁላችንም በግለሰብ ደረጃ ራሳችንን ከወባ ከጠበቅን፣ በግለሰብ ደረጃ ሰዎችን ካስተማር፣ በግለሰብ ደረጃ አጠቃላይ የምናደርገውን የመከላከል ስራ ካጠናከር ወደ ማህበረሰቡ ይዘልቃል። በማህበረሰብ ደረጃም እንደዚሁ መከላከል ስራውን ከሰራን አንድ ግለሰብ በሚሰራው ስራ ብቻ ለውጥ አይመጣም። አንድ ሰው የራሱን አካባቢ በማጽዳት ከወባ ሊከላከል አይችልም። ጎረቤቱ ደግሞ አብሮ መስራት ይኖርበታል።
በ2030 ማላሪያን ማጥፋት የሚለውን እውን ማድረግ የዚህ ትውልድ ከፍተኛ ኃላፊነትና ግዴታ ስለሆነ ወባን ማጥፋት ከኔ ይጀምራል የሚለውን ለእኛ የተጠጋ ጥሪ ቃላችንን ጠብቀን ለፕሮግራሙ ስኬት እንድንረባረብ የመንግስት ተቋማት፣ የክልል እስከ ቀበሌ ድረስ ያለን መንግስታዊና civic society አደረጃጀቶች፣ ዓለም አቀፍ ድርጅቶች ሁላችንም ቃላችንን ጠብቀን ለዚህ ግብ ስኬት እንድንረባረብ ጥሪዬን እያቀረብኩ፣ ወባን ማጥፋት ከኔ ይጀምራል የሚለው ከኛ ከከፍተኛ አመራሮችም ይጀምራልና ከኔ ከራሴ ይጀምራል።
ወባን ማጥፋት ከኔ ይጀምራል መርሃ ግብርን በሀገራችን በይፋ የማስጀመር ስነ ስርዓት ላይ የተገኙ ከተለያዩ አጋር የልማት ድርጅቶች የተውጣጡ ተወካዮችም በኢትዮጵያ በሽታውን ለማጥፋት እየተሰሩ ያሉ ስራዎችን በማድነቅ ለወደፊትም ሁሉም በጋራ በትብብር በመስራት ከወባ ነጻ የሆነች ዓለም መፍጠር ይገባል፣ ለዚህም ከእያንዳንዱ ግለሰብ ጀምሮ ሁሉም በደረጃው ሊተባበር ይገባል የሚል መልእክታቸውን አስተላልፈዋል።